መንገድ የገጠር መንገዶችን ማስከፈት ስራ እንሰራለን። ዘጠነኛ የውሃ መፋሰሻ ጉዳይና ወሰን ግፊት ነው። 10ኛ የሌብነት ወንጀልን ነው። 11ኛ ሴት መድፈር። እነዚህ ጉዳዮች የመድፈር ሙከራና ሴት መድፈር ተብሎ በሁለት አግባብ ይታያል ማለት ነው። እነዚህ ጉዳዮች ፋኖ ያያል ነው። ሌላኛው እዚህ ጋር ያልገባቸው የምትይዙልኝ የጥይት ተኩስ መጨረሻ ላይ ለእንትን ገብታለች፣ ግን ጥይት ተኩስ በሚል ላይ ህገወጥ ተኩስ የሚለውን ታስገቡልኛላችሁ ማለት ነው። በሌላ በኩል በፋኖ የማይታዩ ጉዳዮች አሉ። እነዚህም ጉዳዮች ፋኖ አያይም፣ አያከራክርም፣ መፍትሄም አይሰጥም ማለት ነው። የመጀመሪያው የመሬት ይገባኛል ክርክር ማለት ነው። ይሄ መሬትና ሀብት የኔ ነው የሚል ሰው በፍርድ ቤት ነው የሚከራከር በመደበኛ የፍትህ መስጫ ተቋም እንጂ በእኛ ጋር አይታይም። በሁለተኛ ደረጃ የውርስ ጉዳይ፣ የውርስ ጉዳይን በተመለከተ ይህም በፍትህ ተቋማቶች የሚያልቅ ስራ ነው ማለት ነው። በሶስተኛ ደረጃ የገንዘብና የሀብት ክርክር ከ20 ሺህ ብር የሚበልጥ ከሆነ አናይም። ከ20 ሺህ ብር ለሆኑ ጉዳዮች ላይ በፍትህ መስጫ ተቋማችን ላይ እናያለን ማለት ነው። ሌላኛው በአራተኛ ደረጃ የከተማ ቦታ ግፊትና የውሃ ተፋሰስ ጉዳይ፣ ይህም እንዲሁ በመሪ መዘጋጃ ቤት የሚያልቅ ጉዳይ ስለሆነ በፋኖ አደረጃጀት አይታይም፣ ማሰሪ መስሪያ ቤት አለው ማለት ነው። ሌላኛው አምስተኛ ላይ የባልና የሚስት የሀብትና የንብረት ክርክር፣ ይህም በፍርድ ቤት የሚያይ ጉዳይ ነው። ስድስተኛ የልጅ ቀለብ ክርክር፣ ሰባተኛ የሀብትና ንብረት እገዳ። ይህንን ነገሮች አያደርግም ፋኖ ማለት ነው። ማንም ሰው ሀብትና ንብረቴን አግድልኝ ቢል በፍርድ ቤት ያሳግዳል እንጂ በፍትህ ፋኖ አያግድም ማለት ነው። በፋኖ አደረጃጀት የሚታዩ ወንጀሎች የቅጣት አወሳሰን ይላል። የቅጣት አወሳሰናቸውና ወንጀሎቹ ቅድም ያየናቸው ጉዳዮች በሀተታ ሲገለጹ ማለት ነው። ሀ ፋኖ ማንኛውንም ህገወጥ ተግባር ወይም ወንጀል ተከታትሎ በህግ ተጠያቂ ያደርጋል ማለት ነው። ማንኛውም ወንጀል ቢፈጸም ፋኖ ይከታተላል ማለት ነው። ተገቢና አስተማሪ ቅጣት ይቀጣል። በመመሪያችን መሰረት ተገቢ አስተማሪ ቅጣት ይሰጣል። የመጀመሪያው ቅድም እንዳየነው ሰው መስደብ ነው ወይም ስድብ ያልነው መጀመሪያ ላይ ማለት ነው። አንድ ግለሰብ የሌላም ግለሰብ ወይም ቤተሰብ ክብርና ሞራል ዝቅ የሚያደርግ ስድብ ሲሳደብ ወይንም ሲያንጓጠጥ እጅ ከፍንጅ ከተያዘ የሚሆን የተመሰከረበት አጥፊ በህግ ይቀጣል ነው። የመጀመሪያው አንድ ወንጀለኛ ቀላል ስድብ የተሳደበ እንደሆነ ለግለሰቡ የ500 ብር ቅጣት እና ለህግ የ500 ብር ቅጣት በድምሩ 1000 ብር ይቀጣል። ቀላል ስድብ ማለት ተለምዷዊ የሆኑ ስድቦችን የሚሳደብ ማለት ነው። ሌላው ስድብ ማንነትንና የአካል ጉዳትን መሰረት ያደረገ ስድብ የተሳደበ ግለሰብ ለተሰደበው አካል ወይም ወንጀሉ የተፈጸመበት አካል ማለት ነው የ1000 ብር ካሳና ለህግ 500 ብር በድምሩ 1500 ብር ይቀጣል። ይህን ትይዙልኝና መስተካከል አለበት የቅጣት አወሳሰኑ ካላችሁ እናስተካክላለን ማለት ነው። ይሄ እንደ ግለሰብ የቀረበ ረቂቅ ነው። መስተካከል ካለበት ለምሳሌ ማንነትን መሰረት ያደረገ ለምሳሌ አንድ ሰው በአካባቢያችን ቡዳ ምናምን ይባላል አይደለ? ቡዳ ብሎ ቢሰድበው ወይ ደግሞ አይን እክል ያለበትን እግር ችግር ያለበትን ሰው ሰባራ ወይ እውር ብሎ ቢሳደብ የአካል ጉዳትን ሞራል የሚጎዳ ስድብ ስለሆነ እነዚህ ማለት ነው ማንነትንና የአካል ጉዳትን የምንላቸው እነዚህ ስድቦች ማለት ነው። ሁሉም ነገሮች ስለማይዘረዘሩ ነው እና ስድብ በዚህ ልክ ነው ማለት ነው። ሌላው ድብደባ፣ ድብደባንም እንደዚሁ ቀላል ድብደባና ከባድ ድብደባ ተብሎ በሁለት ተከፍሎ ታይተዋል ማለት ነው። ቀላል ድብደባ ማለት በሰውየው ወይም በተደብዳቢው አካል ላይ የአካል ጉዳት፣ ቁስለት፣ የአካል መጉደል የማይታይበትና የግለሰቡን የዕለት ከዕለት የስራ እንቅስቃሴ የማያስተጓጉል በቅጽበት በተፈጠረ ግጭት የሚፈጠር ድብደባ ሲሆን ድብደባው ድምፅ በሌላቸው ስለታማና ገዳይ ባልሆኑ መሳሪያዎች ይሁን በጦር መሳሪያ ካልሆነ ወንጀሉ ተጣርቶ ቀላል ድብደባ የፈጸመ ግለሰብ ለተደብዳቢው የ1500 ብር ካሳና ለሕግ የ1000 ብር በድምሩ 2500 ብር ተቀጥቶ ይፈታል ማለት ነው።
ማድረጋቸው አንደኛው ምን ይላል እዛ ድንጋጌ ላይ በዚህኛው በእኛ የተቀጣ ሰው ድጋሚ በፍርድ ቤት ሊታይ ይችላል የሚል ነገር አለ። በህግ አግባብ ግን ማለት አንድ ሰው በአንድ ወንጀል አንድ ጊዜ ብቻ ነው መጠየቅ ያለበት የሚል አለ ህጉ ላይ። እኛ ለጊዜው አሁን መንግስት ነን፣ ህግ እናስፈጽማለን ብለን እየሰራን ስላለን አንድ ጊዜ ከተቀጣ ድጋሚ በፍርድ ቤት በሌላ አካል መታየት የለበትም የሚል ነው መቀመጥ ያለበት ማለት ነው። እዛ ላይ ለምሳሌ ሰው ገድሎ ብንወስንበት ወይ ገንዘብ ቅጣት ወይ ሌላ ነገር ብንወስንበት ሌላ ጊዜ ደግሞ ወደ ፍርድ ቤት መክሰስ ይችላል ማለት ነው። አይችልም። ያ መገደብ ነው ያለበት። ካልሆነ አንድን ሰው ሁለት ጊዜ እንዲቀጣ እያመቻቸን ስለሆነ ማለት ነው። በተመሳሳይ ፍርድ ቤት ያየው ፋኖ ድጋሚ አይታይም የተባለው ግን ትክክል ነው። በዛም የታየው በእኛ አይታይም፣ በእኛም የታየው ድጋሚ በፍርድ ቤት አይታይም በሚለው ብናጸናው ነው። ሌላኛው በጣም ዋነኛ ለዚህ document መነሻ የሆነ የግድያ ጉዳይ ነው። በአሁኑ ሰዓት የነፍስ ግድያዎች እየተበራከቱ ያሉበት ሁኔታ እንዳለ ባለፈውም አይተናል። ይሄን የነፍስ ግድያ ለማቆም document ያስፈልጋል። በዛ ደረጃ መስራት ስላለብን ግድያን በሶስት ብንከፍለው የሚል ሀሳብ አለ። አንደኛ በግፍ ግፋዊ ግድያ ማለት ቂም በቀል አስቦበት አልሞ እና አቅዶ ሰው የገደለ ሰው በሚለው የመጀመሪያው ደረጃ ይሆናል ማለት ነው። ይሄኛው ባለፈው የወሰነው ውሳኔ አለ፣ እዚህ ላይ ይተገበራል ማለት ነው። ይሄን ያደረገ ይሄኛውን ወንጀል የፈጸመ ሰው ባስቀመጥነው ልክ እርምጃ ይወሰዳል በሚለው ነው። ሌላኛው ተራ ግድያ ነው። ተራ ግድያ ማለት በሆነ አጋጣሚ ይጣላል ወይ በእርሻ ወይ በሆነ አጋጣሚ በዕለት በሚያጋጥም ግጭት ግድያ ሊያጋጥም ይችላል። ይሄኛውን ለብቻው ነው የምናየው። በሶስተኛ ደረጃ ደግሞ በአጋጣሚ ወይም ጥይት ባርቆበት ሊሆን ይችላል፣ ወይም የመኪና አደጋ ወይም በሞተር የተለያየ ነገሮች ግድያ ያጋጥማሉ። እነዚህም የምናይበት ሶስተኛ ደረጃ ወይም የግድያ ሀሳብ የለውም ማለት ነው። ሶስተኛው ላይ አሁን እዚህ ለመግደል አስቦ አይደለም፣ የሀሳብ አለመሟላት አለ። ወንጀል ሲባል ሶስት ነገሮች መሟላት አለባቸው፦ ሀሳብ፣ ህግና መጨረሻ ደግሞ ድርጊት ማለት ነው። ድርጊቱ የተፈጸመ መሆን አለበት።
የፍትህ የወንጀል ፍትሐብሔር ሕግ በሚለው ይስተካከል እንትን እያለ መምሪያ አሁን በተነበበው comment በተደረገለት የጠበቃውም comment ባደረገው ልክ ጸድቆ ወደ ህዝቡ ይውረድ የሚል በእጅ እናጽድቅ። እጅ አውጡ። አይ በዚህ መተዳደር የለበትም፣ መቀየር አለበት ወይም በነበረው ህግ መጠየቅ አለበት የሚል።
እኔ ማለት እኔ መሰለኝ ያቀረበ እኔ ያላወጣሁበት ምክንያት በደንብ ሳላየሁት እኔ አሁን በግልጽ
ችግር አንተ comment ነበር እዛው አብረህ። ስለዚህ ያው ዛሬ ባደረግነው ስብሰባ የቀስተን ብርጌድ የህዝብ የወንጀል የፍትህ መተዳደሪያ ደንቡ፣ የህግ ማየቻ ደንቡ በሙሉ በኮሚቴ ድምፅ ጸድቋል በሚለው ጨርሰናል። ወደ ቃለ ጉባኤ በኋላ እንፈርማለን ማለት ነው።
በእሳት ለነደደው ቤተ እምነቴ፣
ለተደፈረችው ለምስኪኗ እህቴ፣
ለተደፈረችው ለምስኪኗ እህቴ፣
ለታረደ ወንድሜ፣
በግፍ ለታረደ ወንድሜ፣
ለተቀጨው ለሕፃኑ ልጄ፣
ባጭር ለተቀጨው ለሕፃኑ ልጄ፣
ለታረደ ወገኔ፣
በግፍ ለታረደ ወገኔ።